እግዚአብሔር አምላክ የተባረከ ይሁን። ጌታ ቢፈቅድ እንግዲህ በሚቀጥሉት ጊዜያቶች የምመለስበት ትምህርት ይሆናል። ዛሬ ግን የ last week ኡን የተወሰነ መንገድ hammer ማድረግ እፈልጋለሁ። በልቤ ይሄ ነገር የጸናበት ምክንያት ክርስትናን ከእምነት ውጪ መኖር ስለማንችል፣ ክርስቲያን ተብሎ ሰው አለማመን በሚባል የህይወት ስርዓት ውስጥ መቀጠል ስለማይችል፣ እምነት የጎደለበት ደግሞ ህይወት ውስጥ በእርግጥ መሸነፍ የሚባለው ነገር ወይም ደግሞ አሸናፊነት የሚባለው ነገር የሌለበት ቦታ እንደሆነ በመጽሐፍ ቅዱሳችን በብዙ ቦታ ላይ እግዚአብሔር በብዙ ምስክር እምነትን ከሰዎች የፈለገበትን ድርጊት በግልጽ ስላሳየን፣ ዛሬም እንደገና የእምነታችንን ጋሻ የምናነሳበትን እንደ እግዚአብሔር ዕቃ ጦር አድርገን እነሱን ነገሮች እንድንመለከት በልቤ አለ። ምናልባት በህይወቶቻችን ያሉ አብዛኛዎቹ challenge ኦች እምነት በህይወታችን ቢገኝ ችግሮቹ ባይሄዱ እንኳን ስለ ችግሮቹ ግን ያለን አመለካከት በእኛ ህይወት ውስጥ ፍጹም ተቃራኒ ሊሆን ስለሚችል፣ አንዳንድ ጊዜ ችግሩን የምንመለከትበት አይን እምነት ከሆነ በዛ ውስጥ ተስፋችን በእግዚአብሔር ላይ በእርግጠኝነት እውነት ስለሚሆንልን ነገሮች ከየትኛውም እግዚአብሔር እኛን ከፈለገበት ነገር የማያቆሙበትን እርምጃዎች እንድናደርግ ይረዳናል። ስለዚህ በህይወታችን ዛሬም የእምነትን ጋሻ እንድናነሳ እምነትን በትክክል መረዳት ወደሚባለው ነገር መምጣት ስላለብን፣ እንግዲህ አንዳንዴ ከሰዎች ጋር በክርስትና ባለ ህብረት ውስጥ ስለምታወሩ አንዳንድ የሰዎችን የህይወት አቋም፣ በነገሮች ላይ ያላቸውን አመለካከት ልክ እንደ ክርስቲያን ስትወስዱ የዘመናችንን የሰዎች የህይወት አስተሳሰብ sample ኡን ታገኙታላችሁ። እና በጣም በዚህ ጊዜ ላይ ሰዎች ከምንድን ነው የጎደሉት ብላችሁ ብትጠይቁኝ ከእምነት ነው፣ ከእምነት ነው የጎደሉት። ስለዚህ እምነት የወጣበት ደግሞ ህይወት ውስጥ ብዙ ጊዜ ያሉ ነገሮችን በሰዎች ህይወት ውስጥ ማየት የተለመደ ሆኗልና ዛሬ እግዚአብሔር እንዴት እምነትን ፈላጊ እንደሆነና እምነት በአባቶች ዘንድ እንዴት በምን መልኩ እንደሰራ የተወሰነ ነገር እንድንመለከት ያስፈልጋል። Last week ስንነጋገር ትዝ ይላችኋል። በኤፌሶን ምዕራፍ 6 ነው የጀመርነው። ኤፌሶን ምዕራፍ 6ን ጀመርንና ምን አልን? ከቁጥር 10 ጀምሮ እንግዲያውስ አይደለም በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ከዛ በኋላ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጦር አይደለም የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችሁ ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ካለ በኋላ ስለዚህ በክፉ ቀን ምን እንድትሉ ነው የሚለው? ለመቃወም፣ ክፉን መቃወም እንድትችሉ፣ በክፉ ቀን ለመቃወም እንድትችሉ። አሁንም ይህንን hammer ማድረግ እችላለሁኝ። ሰዎች ምናልባት ዛሬ ጤነኛ ሊሆኑ ይችላሉ። በተለያየ የህይወት ግን አጋጣሚ ውስጥ ያንን ክፉ face የሚያደርጉትን ክፉ ለመቃወም የሚሆናቸው የእግዚአብሔር ዕቃ ጦር አላቸው ወይ የሚለውን ነገር እያወራን ነው። ምክንያቱም በደህና ቀን ብለዋል አባቶቻችንን፣ በደህና ቀን ሁሉ ክርስቲያን ነው ነው ያሉት አይደለም? በሰላም ቀን ሁሉ ክርስቲያን ነው ብሎ challenge ሲመጣ ነው ክርስትና test ሲደረግ ነው። እና እግዚአብሔር ያ ክፉ ቀን ሲመጣ ክፉን ለመቃወም እንድትችሉ። በጣም ብዙዎቻችሁ ምናልባት ምሳሌ መጥቀስ ልትችሉ እስክትችሉ ድረስ ሰዎች አሉ የጀመሩ ያቋረጡ፣ የነኩት ነገሩን ግን ያልጨበጡት፣ አይደለም ሲነሱ በኃይል የተነሱ ግን ለመጨረስ የሚሆነውን አቅም ያጡ። ስለዚህ በህይወታችን እያንዳንዳችን በክርስትና ሙላት ውስጥ ለመኖር እንድንችል ከሚያስፈልጉ ነገሮች መካከል ብሎ በቀረውስ ነው ያለው። በቀረውስ ማለት በክርስቶስ በቀኙ መቀመጥ፣ በመንፈስ ቅዱስ መታተም፣ የመንፈስን ተስፋ መቀበል አይደለም። ይህንን ሁሉ የጸጋ ስጦታዎች ሁሉ፣ የአይን መከፈት፣ በአብ ፊት ሁሉ ስለመረዳት ሁሉ ብሏል። ክርስቶስ በልባችሁ እንዲኖር በእምነት መዓት ነገር ካለ በኋላ በቀረውስ ከዚህ በኋላ አንድ ነገር እንድነግራችሁ በነገርኳችሁ እውነት ውስጥ ለመቀጠል ካስፈለጋችሁ ክፉ የሚገለጥበት ቀን አለና እሱን መቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሷል። ለመቃወም ነው ያለው። ሁሉንም ፈጽማችሁ ለመቆም እንድትችሉ። መቆም የሚባል አለ። መቆም ማለት church መምጣት ላይሆን ይችላል። መቆም ማለት በክርስትና ሙላት ውስጥ መኖር ማለት ነው። እግዚአብሔር የሚፈልገውን እያደረጉ መኖር ማለት ነው። እግዚአብሔር በሕይወታችሁ ለፈለጋችሁ ነገር የመኖር አቅም፣ የመኖር ፍላጎት፣ የመኖር conviction ሲኖራችሁ ብሎ እያለን ያለው ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ። የመጀመሪያው ትጥቅ ምንድን ነው ብለናል? የእውነት ቀበቶ ነው ብለን ተነጋግረናል። እግዚአብሔር ማንንም ከረዳ የሚረዳው በምንድን ነው ብለናል? በእውነት ነው ብለናል። ሁለተኛ የጽድቅንም ጥሩር ለብሳችሁ፣ የጽድቅ ጥሩር ተነጋግረናል። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ፣ እነዚህ ነገሮች ልክ እንዳሉ ከነዚህ ላይ ግን ጨምራችሁ ምን አንሱ አለ? የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ ምን በሉ አለ? አንሱ። የሚገለጡትን የክፉን ፍላጻ ለመቃወም እንድትችሉ የእምነትን ጋሻ ምን በሉ አለ? አንሱ። አሁን የእምነት ጋሻ የሌለው ሰው ምን እያለን ነው እያለ ያለው? ክፉ ሲመጣ በፍላጻዎቹ ወግቶ ሊጥለው ይችላል። ፍላጻ ማለት ምን ብለናል? በጦርነት ጊዜ ውስጥ እሳት የተነከረ ቀስት ማለት ነው አይደለም? ቀስቱ ላይ የሚንበለበል ስለሚል ነው። ፍላጻ ቀስት ነው። እሳት ውስጥ እየተነከረ በብዙ ሐሳብ በብዙ ምክር እግዚአብሔር እናንተን ከፈለገበት ውጪ፣ ከእምነት አቋማችሁ ውጪ፣ ከጽድቅ ሐሳብ ውጪ የሆኑ የክፉ ሐሳቦችና አሰራሮች ወደ እናንተ በሚመጡበት ጊዜ እነሱን መቃወም እንድትችሉ ምን አንሱ ነው ያለን? የእምነትን ጋሻ አንሱ ብለናል። የእምነት ጋሻ ብለን ሁለት ነገሮችን ተመልክተናል። Detail ኡን ሳልገባ በመጀመሪያ እምነት የሚያስፈልገው ስለምንድን ነው ብለናል። ዛሬ በእርግጥ እንነጋገርበታለን። ስለማይታይ ነገር ነው ብለናል። ተስፋ ስለምናደርገው ነገር ነው ብለናል። ብዙዎቻችን ተስፋ የምናደርገው ነገር የሚታይ አይደለም። እንግዲህ የሚታይ ከሆነ ሐዋርያው ምን ብሏል? ተስፋ አይደለም ብሏል። ስለዚህ ተስፋ የምናደርገውን ነገር የሚያስረግጥ ነው አለ። የማናየውም ነገር ደግሞ እንዳለ የሚያስረዳ ነገር ነው። ዛሬ አሳያችኋለሁ statement ኡን። ስለዚህ እምነት የሚያስፈልገው ነገር ስላላየነውና ተስፋ ስለምናደርገው ነገር ነው። እግዚአብሔር ስለ አሁን እምነት አይፈልግም። እግዚአብሔር እምነት የሚባለውን ነገር ለምንድን ነው የሰጠን አለ? ለተነገሩን እውነቶች ባይታዩ ባይጨበጡ በእምነት መጠበቅ ስላለባቸው ተስፋችንን እንድንጠብቅ፣ ደግሞም ምን አለ? ያላየነውን የእግዚአብሔርን reality፣ የመንፈስ ዓለም reality ዎችን እውነታዎችን እንድንጠብቅ ምን ያስፈልገናል አለ? የእምነት ጋሻ አንሷል፣ መጠበቅ አለበት አለ። ስለዚህ በጣም ብዙ ሰዎች ordinary ሆነው የሚኖሩበት ምክንያት ለምንድን ነው ካላችሁ፣ አእምሯቸው በ logic የተሞላ ነው፣ ልባቸው ግን በእምነት የተሞላ አይደለም። አእምሯቸው ያስባል፣ አእምሯቸው ይነካል፣ አእምሯቸው ይዳስሳል። ስለ አሁን በቂ እውቀት አላቸው። እግዚአብሔር ስለተናገረው ተስፋ ስላላዩት ነገር ግን በቂ እውቀት ስለሌላቸው ለመኖር ሲነሱ የሚነሱት አሁናቸው ላይ ካላቸው platform እንጂ ተስፋቸውን ከቀዱበት ምንጭ አይጀምሩም። ለዚህ ነው ብዙ ሰዎች በመኖር ውስጥ መሀል ላይ ምክንያት የሚያጡበት ምክንያት ምክንያት ስለሌላቸው ሳይሆን ተስፋና በአለማየት በሚባለው ውስጥ የተነገረ የእግዚአብሔር እውነት ስለተወሰደባቸው ነው። ያ ደግሞ እንዳይወሰድ ምን አድርጉ ነው የሚለን? የእምነትን ጋሻ አንሱ ነው። ስለዚህ ማናችንም ወደ future ስንመለከት future ኣችንን እርግጠኛ የሚያደርግልን ነገር ከእግዚአብሔር የሰማነውን ተስፋ የምናይበት እምነት ካለን። ስለዚህ ሰዎች ነገ ስለማይታያቸው ዛሬ ላይ ተስፋ ቆርጠው ይኖራሉ። Better የሆነውን እግዚአብሔር በእነሱ የፈለገውን፣ እግዚአብሔር በዓለማቸው ውስጥ ሊያደርገው የፈለገውን ነገር በእምነት አይን ስለማይጠብቁት፣ በእምነት ጋሻም ስለማይጠብቁት ምን ይሆናሉ? በአሁን ጉዳያቸው ላይ challenge ይደረጋሉ። ለዚህ ነው ምን ብለናል? ሰይጣን በተለያየ መንገድ ሰዎችን የሚዋጋው በ reality ነው ብለናል። አሁን ላይ ባለ ነገር ነው። ስለዚህ ህይወታችሁ ላይ ሊያስቆጥራችሁ ነው የሚመጣው። የሚነካ የሚዳሰስ፣ ምን አደረገልሽ? ጤና ሰጠሽ አልሰጠሽም፣ ገንዘብ ሰጠሽ አልሰጠሽም፣ መኪና ሰጠሽ፣ እንደዚህ በሚታይ ነገር ይመጣና ያላየነውን ነገር በእምነት እንድናይ፣ ተስፋ የምናደርገውን ነገር በእምነት እንድናረጋግጥ ስለማይፈቅድልን በጣም ብዙ ሰው አሁን ላይ በጨበጠው ነገር ተስፋ ቆርጦ ይኖራል፣ በነካው ነገር። እግዚአብሔር ግን መጣና ምን አለ? ተስፋ ስለሚደረግ ነገርና ስለማይታይ ነገር እርግጠኛ የሚያደርጋችሁና የማይታየውን ነገር ደግሞ የሚያስጨብጥ፣ substance የሚያደርገው፣ object የሚያደርግላችሁ፣ ያላያችሁትን ነገር ያለ አድርጎ በልባችሁ ውስጥ ነገሩን የሚያመጣ ምንድን ነው አለን? እምነት ነው አለ። ስለዚህ እኔ ነግራችኋለሁ፣ በምንድን ነው የመኖር አቅሜ የተፈጠረው ብትሉኝ፣ ለመሄድ አቅሜ የነካሁትና የዳሰስኩት አይደለም፣ የማምነው ነው። የመሄድ አቅሜ ምን ላይ ተፈጠረ ካላችሁ ተስፋዬ ላይ ነው። ተስፋ ስትሉኝ በአካሉ ላይ የተናገረው ተስፋ፣ በህይወቴ እንደሚያደርገው ያመንኩት በእሱ ላይ ባለ እርግጠኝነት እንጂ እያንዳንዱን ቀን ለመኖር አቅም የሚሆነኝ የሚታይ የሚዳሰስ ካለ ሁሉ ሰው የቆረጠበት ተስፋ እኛም የነካነው እኛም የዳሰስነው ነው። ስለዚህ ሰይጣን ነጋችሁን ሊያስጥላችሁ አሁናችሁን ነው የሚያስነካችሁ። አሁናችሁን ነክታችሁ ከነጋችሁ ግን እንዳትጎሉ መጽሐፍ ምን አለ? የእምነታችሁን ጋሻ አንሱ አለ። እምነት የሚጠብቅላችሁ ምኑን ነው ብለን የተነጋገርነው? በተስፋ የመጣውን ነጋችንን ነው ብለናል። በተስፋ የተገለጠውን የእግዚአብሔርን እውነት ነው ብለናል። ይህንን በመጽሐፍ ቅዱስ እርግጥ ነው ወይ? ምንም ጥያቄ የለውም። ምንም ጥያቄ አሳያችኋለሁ ዛሬ የተወሰኑ ነገሮችን። የተመለከትነው ኢየሱስን ነው። ኢየሱስ ክርስቶስ ጋር መጣና ምን አደረገው? Test ነው ያደረገው። በምን test አደረገው? በሆድ። የሚቀጥለው የመጣበትን ተልኮ በሚበላ ሊያረክስበት መጣና ይሄንን ድንጋይ ዳቦ አድርግ ሲለው ሰው አለ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራና በዳቦ በውሃ አይኖርም አለው። ስለዚህ የእንጀራ ጥያቄውን ያለፈበት የኢየሱስ ክርስቶስ መልስ ምንድን ነው? እምነት። በምኑ ላይ? በቃሉ ላይ የተቀመጠ። ግን ሰይጣን የመጣው የተራበ ኢየሱስ ሊዋጋ ነው? በፍጹም። የኢየሱስን ተልእኮ ስለሚያውቅ እየተደራደረ ያለው በተልእኮ ነው። ሁለተኛ በምን መጣ ብለናል። እቺ ነገር እንዳትረሱ ፈልጋለሁ። ሰይጣን በትልቅ ነገር ሲፈትናችሁ ዋጋችሁ ያን እንደሚያክል እንድታስቡ ያስፈልጋል። ሁለተኛ የጠየቀው ምንድን ነው? የእንጀራውን ስላለፈ በክብር test አደረገው። እንጀራ ያላለፈ basically በክብር test አይደረግም። ሰይጣን የማይዋጋችሁ ከጣላችሁ ብቻ ነው፣ ካሸነፋችሁ ብቻ ነው። የመጀመሪያውን የወደቁለትን ሰዎች በሁለተኛው አይዋጋቸውም። ስለዚህ በሁለተኛው ላይ ውጊያ ላይ ያላችሁ ሰዎች ካላችሁ ዋጋችሁ ከፍ ያለ ነው። የተጠራችሁበትንም ነገር በውጊያ ውስጥ መመልከት ትችላላችሁ። ስለዚህ መጣና የዓለምን ነገስታት ክብር አሳየውና አንተ አንድ ጊዜ ወድቀህ ብትሰጠኝ ይሄ ሁሉ ለእኔ ተሰጥቶኛል፣ ለምወደው እሰጠዋለሁ፣ አንተ ደግሞ ብትሰግድልኝ ይሄንን እሰጥሃለሁ አለው። ስለዚህ አሁን እሰጥሃለሁ የሚለው ነገር ኢየሱስ ክርስቶስ ጋር የተመለሰለት ምላሽ ምን አለ? ለእግዚአብሔር ለአምላክህ ብቻ ስገድ፣ እሱንም ብቻ አምልክ ተብሎ ተጽፏል። አሁን ይሄንንም ያለፈበት የኢየሱስ ክርስቶስ ድርጊት በእግዚአብሔር ቃል ላይ ያለ እስቲ እምነት በሉ፣ እምነት ነው። እምነታችሁ ከተወሰደ ፈተናዎችን ማለፍ አንችልም ብለናል ዛሬ። ስለዚህ ዛሬ ላይ ክርስቲያን የሚጠራበትን ስሙ ሌላ ስሙ ምንድን ነው? እኔ basically note ኤን ሳዘጋጅ እኛን የሚወክል ቃል ሁል ጊዜ ስጽፍ አማኝ እያልኩ ነው። ዛሬ ክርስቲያን ያልኩት እምነትን በ statement ውስጥ መክተት ስለፈለኩ ነው። አማኝ ነው የሚለውና እኛ የተጠራንበት ቃል ምንድን ነው? እስቲ አማኝ በሉ፣ አማኝ በሉ። አምነን ነው በቃ እዚህ የተሰበሰብነው ምን ብለን ነው? እስቲ አምነን በሉ። አማኝ ነው ተብሎ የተጠራ ነው። አማኝ ከሆን ደግሞ መጽሐፍ ቅዱስ እምነት የሚባለውን ነገር በእያንዳንዱ የህይወት ስርዓታችን ውስጥ ይጠይቃል ብዬ አምናለሁ። እግዚአብሔር ከዘፍጥረት እስከ ራእይ ከሰዎች ምን ጠይቋል ብትሉ ብርታት አልጠየቀም፣ እውቀት አልጠየቀም። ታውቃላችሁ፣ ብርቱ ሰው ፈልጎ አያውቅም። ጠንካራ ሰው ፈልጎ አያውቅም። ፍጹም ፈልጎ አያውቅም ነው የምላችሁ። መጽሐፍ ቅዱሳችሁን አጥኑት። እግዚአብሔር የበረታ ፈልጎ አያውቅም። የበረታ ፈልጎ አያውቅም። ጠንካራ ሰው ፈልጎ አያውቅም። አዋቂ ፈልጎ አያውቅም። ጠቢብ ፈልጎ አያውቅም። እግዚአብሔር በመጽሐፍ ቅዱስ ውስጥ የፈለገው የሚያምን ሰው ነው። እግዚአብሔርን የሚያምነው ሰው ነው የፈለገው። ሃሌሉያ። ስለዚህ የመጀመሪያ መጽሐፍ ቅዱስ አብርሃምን እግዚአብሔር በምንድን ነው የመሰከረለት? በእምነቱ። እግዚአብሔርን አመነ ካለ በኋላ ጽድቅ ሆኖ ተቆጠረለት። ከዛ በፊት ግን ሀገር ጥሎ አልወጣም? ወጥቷል። ሀገር ጥሎ መውጣቱን ለምንድን ነው እምነት አድርጎ ያልቆጠረለት? ጽድቅ አድርጎ ያልቆጠረለት? እግዚአብሔር የመጨረሻ የፈለገው ሰው በሱ የሚደገፍ ነው። በሱ የሚደገፍ ነው። እግዚአብሔር የፈለገው በሱ የሚደገፍ ሰው ነው የፈለገው። በእግዚአብሔር ፊት አዋቂ ለመሆን፣ በእግዚአብሔር ፊት ጠንካራ ለመሆን፣ በእግዚአብሔር ፊት ወደኛ ተመልክተን ያለንን ልናቀርብ የወደድንበት ድርጊቶች ሁሉ የሳትንባቸው ድርጊቶች ናቸው። ንስሐ ያስፈልጋቸዋል። እኔ እንደውም መጽሐፍ ቅዱሴን እንደገና ሳጠና አንድ ንስሐ የገባሁት ነገር እግዚአብሔር ሆይ አልኩኝ፣ በስብከቴና በትምህርቴ ሰው አይኑን ከኢየሱስ አንስቶ ወደ ራሱ ከተመለከተ አልኩኝ፣ ማረኝ አልኩት። ወደ እናንተ እንድትመለከቱ ካደረግን፣ ወደ ሁኔታችሁ እንድትመለከቱ ካደረግን ንስሐ መግባት ያለብን እኛ ነን። ስለዚህ በህይወታችን መጽሐፍ ቅዱስን ካያችሁት እግዚአብሔር ከዘፍጥረት እስከ ራእይ የፈለገው ነገር አንድ ነገር ነው፣ እምነት ነው። የሚያምነው ሰው ፈለገ። ይሄ የእምነት conviction የኑሮ ስርዓት ይቀይራል፣ ምንም ጥያቄ የለውም። የተመሰከረላቸው ተብሎ መጥቷልና እግዚአብሔር አሁን አንተን ቢያገኝ ወይም አንቺን ቢያገኝሽ የመጀመሪያ ደረጃ ሊያረጋግጥ የሚፈልገው በእርሱ ላይ ያለሽን መደገፍና በእርሱ ላይ ያለህን መደገፍ ነው። ምን አለ፣ ምን ትሰጠኛለህ፣ ምን አይነት performance አለ አይልም። ምን ያክል በእኔ ተደግፈሃል ነው የሚለው።
እግዚአብሔር በምድር ላይ የሰራባቸው ሰዎች ጀግኖች አይደሉም፣ እግዚአብሔርን የተደገፉ ሰዎች ናቸው። አሁን በጣም ከባድ ነገር by the way በራስ በራስ ማድረግ ሳይሆን መደገፍን የሚያክል ከባድ ነገር የለም። እምነት በሌላኛው አካል ላይ ያለ ፍጹም መደገፍ ነው ራሱ። አሁን ወንበር ላይ ተቀምጣችኋል፣ ተቀመጣችሁበት፣ trust አሁን አላሰባችሁም፣ calculate አላደረጋችሁም፣ ቁጭ አላችሁበት። እግዚአብሔር በእሱ ዓለም ውስጥ የፈለገው ሰው ምንድን ነው ካላችሁ የሚደገፍ ሰው ነው የፈለገው። የሚደገፍ ሰው ፈለገ። ስለዚህ አብርሃምን ከዘፍጥረት 11 ጀምሮ ወዴት ነው የወሰደው? እግዚአብሔርን ወደማይጠራጠርበት፣ ልጅህን አምጣ ሲለው ልጁን ለመስጠት እስኪያምነው ድረስ train አደረገው። ሳያምን አስጥሎታል፣ ሳያምንም አስጥሎታል። መዓት መዓት አደረገና ግን እግዚአብሔር ፕሮግራሙን ለአብርሃም display ያደረገው when he find faith ነው። እምነት ሲያገኝበት አብርሃም አለው ባንተ አሕዛብ ይባረካል አለው። ምን አግኝቶበት ነው ካላችሁ እስቲ እምነት በሉ። እምነት ማለት ምን ብለናል? በእግዚአብሔር ላይ ያለ ፈጽሞ እስቲ መደገፍ በሉ። ስለዚህ እግዚአብሔር ዛሬ ከእናንተ ከኛ ምን ይፈልጋል መሰላችሁ? የተደገፈ ሰው ይፈልጋል። የኔ ትደገፊዋለሽ ነው ወይ ጥያቄው? የኔ ወንድም ትደገፈዋለህ ወይ? እርግጠኛ ሆነ ራስህን ልትጥልበት የሚችል አምላክ እንደሆነ ያለ እምነት እግዚአብሔር ምን ብሏል? እሱን በእኔ ዘንድ ጽድቅ አድርጌ ቆጥርልሃለሁ ነው ያለው። አሜን ነው ወይ? ስለዚህ እግዚአብሔር ከሰዎች የፈለገው እምነት ነው። እምነት ምንድን ነው የሚለውን እስቲ ዕብራውያን 11 ከ1 እስከ 6 አድርግልኝ። ስሙኝ፣ አብራችሁኝ engage እንድታደርጉ ፈልጋ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። አሁን ተስፋ አለን፣ በተስፋው ላይ እርግጠኝነት ያደርገናል። ምን እምነት? እምነት የሚባለው ነገር ተስፋ የምናደርገው ነገር አለ፣ እርግጠኝነት አለን። ስለዚህ አሁን ተስፋችሁን የሚዋጋ challenge የሚያደርግ ነገር አለ። ከቻሌንጁ በላይ በህይወታችሁ እርግጠኝነቱን የሚፈጥርላችሁ ምንድን ነው? እምነት በሉ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። አሁን ያልታየ ነገር እንዴት ሰው መረዳት ይችላል? በእምነት። እምነት ነው የሚያስረዳው። አሁን እምነት ብቻ ነው የሚያስረዳው፣ ስላላየ ነው። መጽሐፍ አታዩትም አላያችሁትም ግን ትወዱታላችሁ ይላል። ኢየሱስን በአይኑ ያየ አለ እዚህ ቤት? የለም። አለ? Nobody፣ ማንም አላየውም ኢየሱስን። ኢየሱስን ያየው ሰው አንድስ እንኳን የለም። ኢየሱስን ግን ሳናየው ለምንድን ነው በስሙ ላይ ያለ እምነት፣ በስሙ ላይ ያለ መደገፍ በሁሉ ሰው ባይሆንም እንኳን በአንዳንዶች ላይ ታያላችሁ? ለምንድን ነው ካላችሁ the difference ሁለት አይነት መጽሐፍ ይዘን አይደለም፣ ሁለት አይነት አመለካከት ነው ያለን። እምነት የሚባለው ነገር በነገሩ ላይ እርግጠኝነትና ያላያችሁትን ነገር visualize ያደርግላችኋል። Imagine እንድታደርጉት የነገሩን መኖር ያስነካችኋል፣ ያስዳስሳችኋል። ሌሎች ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታየው እንደሆነ በእምነት እናስተውላለናል። የሚታየውን ሁሉ ስታዩ የነገሩ ፈጣሪ አለ የሚለውን ነገር፣ ሰማይን ስትመለከቱ ሰማይን ያመጣ አለ የሚለውን እውቀት የሚነግራችሁ ምንድን ነው አለ? እምነት በሉ። እምነት ነው አለ። ቁጥር 6 ላይ ልምጣ። ቁጥር 6 ላይ ይውልኝ። ያለ እምነት ደስ ማሰኘት አይቻልም። ማንን? እግዚአብሔርን። ቁጥር 5 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ። በእምነት ተወሰደ ካለ በኋላ እግዚአብሔር ስለወሰደው አልተገኘም፣ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እግዚአብሔር ምን አለው? በእምነቱ ደስ እንዳሰኘው approve አድርጎታልና በእምነቱ ነው። አሁን ሄኖክ ከሱ generation በምን ተመሰከረለት ይላል። እስቲ በእምነቱ በሉ። በምን ተመሰከረለት? በእምነቱ ነው የተመሰከረለት። በእምነቱ ሲመሰክርለት ምን ብሎኛል አለ እግዚአብሔር? ደስ አሰኝቶኛል ብሎ መስክሮለታልና አለና ቁጥር 6 ላይ የዕብራውያን ጸሐፊ ምን አለ? ያለ እምነት ደስ ማሰኘት አይቻልምና። አሁን እኛ ልናውቅ የሚገባው ነገር ወዳጆቼ፣ እግዚአብሔርን ያላመንነው ቀን ደስ አላሰኘ ነው። እምነት ምንድን ነው? በተስፋ ላይ ያለ እርግጠኝነት ነው። ተውት condition ኑን፣ ያላችሁበትን ሁኔታ፣ የመጣችሁበትን የመንገድ፣ የዘመን ባህሪ፣ የሀገር ባህሪ ተውትና እምነት ምንድን ነው? ተስፋ የምናደርገውን ነገር የሚያስረግጥ ነው። አሁን ተስፋ ያደረጋችሁት ነገር ላይ ያላችሁ እርግጠኝነት በእግዚአብሔር ዘንድ ደስታ ነው ያለው። አሁን እግዚአብሔር ማንም እዚህ ቤት ከእምነት ውጭ በሚያደርገው ነገር ደስ አያሰኘውም። ሰው እግዚአብሔርን unplease የሚያደርገው፣ የሚያናደው ወይም ደግሞ እግዚአብሔር በሰውየው ደስ እንዳይሰኝ የሚያደርግበት ብቸኛው ነገር አለማመን ይባላል። በነገረው ላይ እምነት ሲያጣ፣ ባለው ላይ እምነት ሲያጣ፣ በተባለው ላይ እምነት ሲያጣ፣ እምነት ሲያጣ። ለዚህ ነው ጢሞቴዎስን ምን አለው? በተነገረ ትንቢት መሰረት መልካሙን ጦርነት ትዋጋ ዘንድ ይችን ትእዛዝ እሰጥሃለሁ ብሎ እምነት ይኑር። ያለ እምነት የማይታይን ዓለም access ማድረግ አትችልም አለ። አያችሁ፣ በህይወታችሁ በጣም ብዙ information በሰማችሁ መጠን እምነታችሁ አያድግም። በጣም የእግዚአብሔርን ባህሪና በጣም የእግዚአብሔርን ቃል ባወቃችሁ መጠን ግን እምነታችሁ ለማይታይ ዓለም ያለውን እርግጠኝነት፣ በተስፋችሁ ላይ ያለውን እርግጠኝነት እያሳየ እያሳየ ይመጣል። ማናችሁም እዚህ ቤት እግዚአብሔርን በምን ደስ ላሰኘው ብላችሁ ጠይቃችሁ ከሆነ፣ ጸልያችሁ ከሆነ፣ እግዚአብሔር በምን ያዝናል ብላችሁ ጠይቃችሁ ጸልያችሁ ከሆነ በእምነት ደስ ይለዋል፣ ባለማመን ያዝናል። If you don't have faith in him፣ በአንተ ደስ አይሰኝም እግዚአብሔር። ካላመንከው ደስ አይልበትም። ከእግዚአብሔር ጋር እኛ ብዙ ጊዜ ማዋጣት ነው የምንፈልገው። እግዚአብሔር እንዲቆጥረን የምንፈልገው በእሱ ላይ ያለንን መደገፍ ሳይሆን እኛ በእግዚአብሔር ፊት ያለንን performance ነው። እግዚአብሔር ደግሞ ከዘፍጥረት እስከ ራእይ መጽሐፉን አጠና ነው። ለካ ያልመረጠበት ምክንያት ሲባል የበረቱ ሰዎች ነበሩ፣ ጠንካራዎች ነበሩ። ፈለገ ፈለገና ውጣ ሲባል ወዴት እንደሚሄድ ሳያውቅ የሚወጣ ሰው እያገኘ ወጣ። አውጥቶት ብቻ አይደለም፣ የመጨረሻ ምን አደረገ? እግዚአብሔር በ75 ዓመቱ መጥቶ ተስፋ ሲሰጠው ምዕራፍ 10 አመነው ይላል። አንተ የአሕዛብ አባት አደርግሃለሁ ሲል አንድ የሌለው ሰውዬ ምን አለ? I trust you አለው። አምናሃለሁ እግዚአብሔር ሆይ አለው። Impossible ነገር እያወራው ለአብርሃም እግዚአብሔር ምን አለው? አምናሃለሁ ሲለው እግዚአብሔር ይሄ በእኔ ዘንድ ትክክለኛ አቋም ነው አለ። እኔ እናንተውን ተግባብተን መሄድ እንችላለን አለው። ከእግዚአብሔር ጋር ተግባብቶ የሚሄድ ሰውዬ አዋቂ አይደለም፣ አማኝ ነው። ጠቢብ አይደለም፣ አማኝ ነው። ሃሌሉያ። በእግዚአብሔር የተደገፈ ሰውዬ ነው እግዚአብሔር አሁን የሚፈልገው። አሜን ነው ወይ? አምነዋለሁ በሉ ሃሌሉያ። በተናገረኝ ላይ እምነት አለኝ በሉ ሃሌሉያ። ያለውን እንደሚያደርግ አምናለሁ። ሃሌሉያ። አያችሁ፣ ሰይጣን ካገኘን የሚያገኘን እኛ ጋር አምጥቶ ነው። ወደ እኛ እንድንመለከት አድርጎ ነው። ከኛ ጋር አገናኝቶ ነው። ከሱ ላይ ካለን መደገፍ አውርዶን ነው። በተስፋችሁ ላይ እርግጠኛ እንዳትሆኑ ካደረጋችሁ የተመለከታችሁት የሰማችሁት ወይም ነገር አለ። እግዚአብሔር ደግሞ ያለ እምነት ደስ አልሰኝም ብሏል። አሁን ደስ ማሰኘት ትፈልጋለህ ብሎ ቢጠይቅ አዎ ቢል trust me፣ trust me ላይ ግን logic የለም። አታውቀውም ወይ እንትኑን፣ አታውቀውም ወይ ሁኔታውን፣ የመጣንበት መንገድ፣ trust me ነው የሚለው። ያለ እምነት ዛሬ የምነግራችሁ እግዚአብሔርን ደስ ማሰኘት አይቻልም ነው። አባቶች የተመሰከረላቸው በዚህ ነው ይላል። ዕብራውያን ምን ይላል? እዚህ ጋር ምን ይላል? አቤል ይላችሁ ዓለሞች በእግዚአብሔር ቃል እንደተዘጋጁ በዚህ እናያለን። ቁጥር 2፣ ቁጥር 2 ስሙኝ። ለሽማግሌዎች የተመሰከረላቸው በምንድን ነው ይላል? በዚህ ነው። እስቲ በሉ፣ በምን ተመሰከረላቸው ለሽማግሌዎቹ? በዚህ። በምን? በእምነት። ይሄ መሰከረላቸው የሚለው ቃል approve የተደረጉት ይላል። ሽማግሌዎቹን እግዚአብሔር approve ያደረጋቸው። ሃሌሉያ! Approval ያገኙት ከእግዚአብሔር ዘንድ። ስሙኛው ነው። ሽማግሌዎቹ የተመሰከረላቸው የሚለው ምስክራቸው ማን ነው? እግዚአብሔር። እግዚአብሔር አብርሃምን approve ያደረገው፣ ያዕቆብን approve፣ ዮሴፍን approve፣ ሙሴን approve ያደረገበት ምክንያት ይላል በእምነት ነው። እየፈለገ እየፈለገ በእምነት ዓለም ስርዓት ውስጥ ሲያገኛቸው approve እያደረገ፣ አንተ የኔ ወገን ነህ እያለ፣ በአንተ እጠቀማለሁ እያለ፣ በአንተ እሰራለሁ። እግዚአብሔር ሽማግሌዎችን approve ያደረገው። Approval ምንድን ነው? እስቲ ትርጉሙ ነገሮችን ማረጋገጥ አይደለም? በእቅድ ውስጥ እንደሚሳተፍባቸው ያረጋገጠው እግዚአብሔር ያገኘባቸው አንድ quality they trust him፣ ያምኑት ነበር። ያምኑት ነበር። እምነት ነበራቸው በእግዚአብሔር ላይ። እርግጠኛ ሆኜ የምነግራችሁ ድካማችሁ በህይወታችሁ የሰራበት ምክንያት ወይ ደግሞ ነገር ሊያቆመን የታገለን ምክንያት በዋነኝነት እምነታችንን ከነካ በኋላ ነው። ከእምነት ጋር ካላችሁ ልትቆሙ አትችሉም። ከእምነት ጋር ካላችሁ በእግዚአብሔር ፊት ከደስታ ርቃችሁ ልትኖሩ አትችሉም። ሁላችን ያሳዘነን ነገር የተጨበጠው ጉዳያችን ነው። ግን መጣና ለሽማግሌዎች እግዚአብሔር እኮ መስክሯል አለ። በምን ሲባል የእምነት ጋሻ ነበራቸው።
እግዚአብሔራቸውን አላስነኩትም አለ። ተስፋቸውን አላስነኩትም። እርግጠኛ ነበሩ ባላቸው ነገር ላይ። ዓመታት እየቆጠረ አብርሃም he was sure እግዚአብሔር እንደሚያደርገው፣ ቀናቶች እየሄዱ ነው፣ በእርግጥ እንደሚሰጠው ያምናል። ለሙታን ሕይወትን እንደሚሰጥ ያምናል። ያለውን እንደሚያደርግ ያምናል። በተስፋው ላይ እርግጠኛ ነው። ሃሌሉያ! ተደግፎበት ነበረ። ነገር በአብርሃም ችሎታ ሳይሆን በእግዚአብሔር ችሎታ እንደሚሆን አብርሃም እርግጠኛ ነበረ። እግዚአብሔርን ደስ ማሰኘት ትፈልጋላችሁ? ዛሬ ጥያቄው ይሄ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሃሌሉያ! Do you have faith in him ነው ጥያቄው። ታምኑታላችሁ ወይ ነው የሚለው እግዚአብሔር። እርግጠኝነት ነው፣ መደገፍ ነው። ምዕራፍ 10 ላይ እስቲ፣ ምዕራፍ 10፣ okay። እምነት በእግዚአብሔር ላይ ያለ ሙሉ በሙሉ መደገፍ ነው። እግዚአብሔር ለሰዎች ለማዳን የጠየቀው ነገር በእርሱ ችሎታ ላይ ያላቸውን እምነት ነው። መዝሙር 91ን እስቲ አድርግልኝ። መዝሙር 91 እንደዚህ ይኸውላችሁ፣ መዝሙር 91 በጣም ብዙዎቻችን እነዚህን ጊዜያቶች በዝጉ ስንለው ስለነበረ ነው። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግህ፣ ክፉ ነገር ወደ አንተ አይቀርብም። ለምን አይቀርብም? የተጠጋው ሌላ ነገር አለ። አንዳንድ ጊዜ ክፉን ለብቻ መጋጠም የሚባል ነገር አለ። ክፉን ደግሞ እግዚአብሔር ጋር ገብቶ መጋጠም የሚባል አለ። መጽሐፍ ቅዱስ ምንድን ነው የሚለው? አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አደረግህ ነው የሚለው። ልዑልን ተጠጋ ነው የሚለው። ልዑልን ስለተጠጋ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። ምክንያቱም ቤቱን ያደረገው፣ መጠጊያ ያደረገው ልዑልን ስለሆነ ነው። ሰውየው መኖሪያውን ልዑል አደረገና ክፉ ነገር ወደዛ ቤት እስቲ አይመጣም በሉ። አሁን በችሎታችሁ ልትጋጠሙ ከፈለጋችሁ ለመሸነፍ የመረጣችሁ ናችሁ። አይ እኔ ግድ የለህም ካል ግን መጠጊያችሁን ልዑል ያደረጋችሁ ካለ ዛሬ ማረጋግጥላችሁ ክፉ ነገር ወደ እናንተ አይቀርብም። ሃሌሉያ! የተጠጋችሁት ቤት የልዑል ቤት ስለሆነ ማለት ነው። ምን አለ? መኖሪያህን የልዑል ቤት አድርገሃልና ነው ያለው። ችሎታ አይደለም አለ። ልዑልን መጠጊያው አደረገ ነው የሚለው። በመንገድ ሁሉ ይጠብቁ ዘንድ መላእክቱን፣ ቤተኛ ነህ፣ በቃ ቤተኛ ነህ። ስለዚህ ከቤት ስትወጣ የሚሸኙ መልአክ ይሰጣል አለ። ይሁን አንድ ነገር ለማድረግ ስትወጣ ልዑል መልአኩን አገልጋዮችን፣ በቤቱ ያሉ አገልጋዮችን ስላንተ ያዛቸዋል። እግርህ በድንጋይ እንዳይሰናከል በእጆቻቸው ያነሰዋል አለ። አንተን ስለሚያውቁ መስሏል። የተጠጋህበት ቤትን ባለቤት ያውቁታል። ልዑሉን ያውቁታል በሉት። አሜን ነው ወይ? ልዑሉን ያውቁታል በሉ። ሃሌሉያ። እግዚአብሔርን ያውቁታል። ሃሌሉያ። አየህ፣ ያዛል አገልጋዮቹን አለ። ልክ ስትወድቅ ያነሱሃል አለ። ግን አንተን ስለሚያውቁ አይደለም አለ። የተጠጋህበት ቤት ባለቤት ጌታቸው ነው፣ ፈጣሪያቸው ነው። በተኩላና በእባብ ላይ ትጫማለህ፣ አንበሳውን ዘንዶውን ትረግጣለህ። በእኔ ተማምኗልና። ምን ብሏልና አለ? በእኔ disappoint አላደርገውም አለ። በእኔ ተማምኗልና disappoint አላደርገውም አለ። ሃሌሉያ። በእኔ ተማምኗልና አስጥለዋለሁ አለ። ሃሌሉያ። በእኔ ተማምኗልና። አሁን በምንድን ነው የታመነው ነው ትልቁ ጥያቄ። ብዙ ጊዜ በእግዚአብሔር ፊት እንዲቆጠርልን የምንፈልገው ጸሎት አለን፣ ቅድስና አለን። በእግዚአብሔር ፊት እንዲቆጠርልን ማለት ነው። በእግዚአብሔር ፊት እንዲቆጠርልን የምንፈልገው የግል ትጋት አለ። እነዚህ ሁሉ እምነት የሚወልዳቸው ናቸው እንጂ እግዚአብሔርን በእኛ ዓለም የሚያንቀሳቅሱት አይደለም ብሏል። እንደውም ዛሬ ስሰማ አንድ ሰው the most cult የሆነ religion በስራ የሚያምን religion ነው አለ። Demonic religion አለ። ካልሰራችሁ እግዚአብሔርን አታገኙም የሚለው አለ። ከዘፍጥረት እስከ ራእይም እንደዛ አልነበረም አለ። አያችሁ፣ ህይወት የሚቀላችሁ ብቻ አይደለም። ህይወትን በአቅም የምትኖሩት በእግዚአብሔር ላይ ባላችሁ መተማመን ነው። መጣና በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። ለምን ካላችሁ በእኔ ተማምኗልና። አምኖኛል አለ። በእኔ ተማምኗልና። እስቲ በእሱ አምናለሁ በሉ። እስቲ በእሱ እተማመናለሁ በሉ። በእሱ እተማመናለሁ በሉ። አስቡትና ሁሉንም ነገር በእሱ ነው የምተማመነው በሉት። በሌላ ነገር አልታመንም፣ በልዑል ግን እታመናለሁ በሉ። በእሱ እተማመናለሁ። በእኔ ተማምኗልና አለ። Disappoint አላደርገውም አለ። እኔ ላይ ስለተደገፈ አለ አልጥለውም አለ። እግዚአብሔር በእኔ ስላመነ ነው የማልጥለው አለ። እችኛዋን ነገር ላስረዳችሁ ነው። ትንቢተ ዕንባቆም 2:4ን አድርግልንና የብሉይ ኪዳን አንዳንድ ሰዎች እግዚአብሔር ሊያስርበት የፈለገው የእምነት ስርዓት ይሄ ነው ይላሉ። ዕንባቆም ላይ ያለ በጣም ብዙዎቻችን ስለ ነገሮቻችን እርግጠኛ ለመሆን የምንፈልገው ነገር ስለ ነገሮቻችን በቂ መረዳት ማግኘት ነው። አይደለም? ነው አይደለም? መረዳት። አሁን ለምሳሌ መንፈሳዊ ነገር ላይም እግዚአብሔር ላይም ያለን ፍጹም መደገፍ በምን እንዲመሰረትልን ነው የምንፈልገው? ነገሩ በተብራራለት እውነት ውስጥ ነው አይደለም የምንፈልገው? ማወቅ እንፈልጋለን። ስለ ነገሩ በትክክል መረዳት እንፈልጋለን። ይሄ ነገር ግን እንዴት አካሄዱ እንዴት ነው? አስተሳሰቡ፣ አገሩ እንዴት ነው? ሁኔታው እንዴት ነው እንልና information ኑን gather አድርገን እኛ ለነገሩ suitable እንደሆነ ወይም ደግሞ እኛ በዛ ውስጥ ማድረግ survive አድርገን እርግጠኝነታችንን መፍጠር የምንፈልገው በነገሮች ላይ ባለን መረዳት ነው። ዕንባቆምን ግን አንድን ምዕራፍ 1 ላይ አምጣልኝ ከታች ምዕራፍ 1 ላይ ያለችውን ምዕራፍ 1 ላይ የነብዩ ዕንባቆም ያየው ሸክም ይህ ነው ይላል። ነብዩ ዕንባቆም ያየው ሸክም፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮሃለሁ አንተም አታድንም አለው። አታድንም ይለዋል እግዚአብሔርን። በደልንስ ለምን አሳየኸኝ? ጠማማነትንስ ለምን ትመለከታለህ? ጥፋትና ግፍ በፊቴ ነው። ጠብና ክርክር ይነሳል። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቁን ይከባልና ስለዚህ ፍርድ ጠማማ ሆኖ ይወጣል አለ። ይሄ የዕንባቆም የመጀመሪያው በእግዚአብሔር ፊት ያለው ክስ ነው። ወደ ምድሩ አትመለከትም ወይ ነው። ሁላችን እንደምንል አንዳንድ ጊዜ አታይም እንትን የምትሉት እግዚአብሔር አታይም፣ እንደዚህ ሁሉ እንትን ሆኖ አታይም የምንል መዓት ጥያቄዎች ሊኖራችሁ ይችላል። ፍርድ ተዛብቷል አለ በእስራኤል ላይ ሲመለከት የቤቱ ስርዓት የተበላሸበት ነው፣ ነገር ሁሉ የጎደለበት ነው። ግን ዕንባቆም ጋር ግን የጽድቅ ጥያቄ አለ። የጽድቅ ጥያቄው ደግሞ የፍርድ ጥያቄ ሆኗል። የፍርዱ ጥያቄ ደግሞ መጥቶ አታይም ወይ የሚል ነው። እስከ ዛሬ ይለዋል እግዚአብሔር መጥቶ ዶሴውን ይዞ መጥቶ እስከ ዛሬ ለምንድን ነው justice ን serve ያላደረግከው የሚል ጩኸት ነው ሲል ቀጥሎ የጠየቀው ጥያቄ ባቢሎናውያኖችን አመጣና እስራኤልን እቀጣለሁ የሚል ነው። ባቢሎናውያኖች ደግሞ ማለት የእስራኤል ጠላት ከሚባሉ ዋናዎች ናቸው እና በጠላት ነው የምቀጣችሁ ምናምን ሲል ዕንባቆም ግራ ተጋባ። Just ኡን አንተ ለምድር ስጥ እንጂ እንዴት በሌላ ጠላት ከኛ በባሰ ኃጢአተኛ ትቀጣናለህ የሚል ጥያቄ ነው። እግዚአብሔር ምን እንደመለሰለት ታውቃላችሁ? ሁለተኛውን አድርገኝ ምዕራፍ 2 ቁጥር 4 ላይ እንደዚህ አለው፣ እነሆ ነፍሱ ኮርታለች በውስጡም ቅን አይደለችም አለ። የ justice ኡን እንትን ነው። ጻድቅም በእምነት በሕይወት ይኖራል አለው። አሁን በመረዳት ልትኖሩ አትችልም አለ። አሁን ቀጥሎ ያለውን ኑሮ ለመኖር ከፈለግ አሁን በእኔ ፊት ያቀረብካቸው ጥያቄዎች አሉ። እኔ ደግሞ መፍትሄ አድርጌ ያመጣሁት ነገር አለ አለ። መፍትሄ አድርጌ ያመጣሁት ነገር አንተ ገባህም አልተገባህም፣ ተረዳህ አልተረዳህም፣ አንተ የምትኖረው ችግሩ ስለሌለ አይደለም። ለችግሩም በሰጠሁት እኔ በእኔ ዘንድ በተደረገ መፍትሄ ማለት አንተ የምትኖረው በእኔ ላይ ባለህ እምነት ነው አለ። ጻድቅ በህይወት እንዲኖር ካስፈለገ በእምነቱ ነው የሚኖረው አለ። ስለዚህ አሁን በመረዳት አትኖርም፣ በእምነት ነው የምትኖረው አለ። ስለዚህ ወዳጆቼ ሁል ጊዜ ህይወታችንን በመረዳት ለማስቀጠል ስናስብ የእግዚአብሔር አንዳንድ ድርጊት ስለማይገባን የሚቀጥለውን እርምጃ መራመድ አንችልም። አሁን እዚህ ጋር እግዚአብሔር ያለውን ብቻ አምኖ መቀጠል ብቻ ነው። የባቢሎን መምጣት ለዕንባቆም ማስረጃ መሆን አይችልም። እግዚአብሔር በባህሪውም ውስጥ እንደዚህ አለ ብሎ አያምንም ሰውየው። በእግዚአብሔር አሰራር ውስጥ እንደዚህ አለ ብሎ አያምንም። ግን የሚያደርገው ነገር ላይ ግን የተጠየቀው ጥያቄ ይሄንን አንተ አትረዳውም፣ ተረድተው ኑር አልልህም አለ፣ አምነህ ይኑር አለ። ሃሌሉያ። እኛ አሁን ከእግዚአብሔር ጋር ትግላችን ተረድቼህ ልኑር ነው። እግዚአብሔር ደግሞ የሚጠይቀን አምናችሁ ይኑሩ ነው የሚለው። አሜን ነው ወይ? አሁን ተረድቼ ልቀጥል ነው የምንለው። እግዚአብሔር ደግሞ አምናችሁ ቀጥሉ ነው የሚለው። ኢየሱስ ጌታ ነው። ለመቀጠል ትፈልጋላችሁ? መረዳት አትጠይቁ። እምነት ነው የሚያስፈልገን። አሜን ነው ወይ? አምኜ እቀጥላለሁ በሉ። ሃሌሉያ። ያለውን አምኜ፣ ተስፋውን አምኜ፣ የተናገረውን አምኜ። ምን ገብቷል ብትሉኝ እኔ ከገባኝ ያልገባኝ ይበልጣል። ግን ያልገባኝ ግን አያስቆመኝም። የምኖረው በገባኝ አይደለም፣ በእምነት ነው። አሜን ነው ወይ? የምኖረው በእምነት ነው እንጂ በተረዳሁት አይደለም። የምኖረው በገባኝ፣ በነካሁት፣ በጨበጥኩት አይደለም። ተስፋው እርግጠኛ በሆነልኝ ነገር ነው። አሜን ነው ወይ? በእምነት ነው። ሃሌሉያ። እግዚአብሔር ምን አለው? አይገባህም ይሄ ነገር አለው። ስላልገባህ ግን አታቆም አለው። ሰው ገብቶት ኖሮ አያውቅም አለ። በእኔ ዓለም ሰው የሚኖረው አምኖ ነው አለ። ስለዚህ ዕንባቆም ልንገር አለ፣ ጻድቅ አዎ አብርሃም አለ ለአብርሃም፣ አብርሃም አለው ለእግዚአብሔር በእምነቱ ነው በህይወት የሚኖረው አለው። ተረድቶ አይደለም የሚኖረው፣ አምኖ ነው የሚኖረው አለ። ስለዚህ አሁን መቀጠል የምትፈልጉ ሰዎች መረዳት አትጠብቁ።
Just trust him. ከጎናችሁ ያለው ሰው ዞር በል እመነው በሉት። ጻድቅ በእምነት በህይወት ይኖራል በለው። ጻድቅ በእምነት በህይወት ይኖራል በለው። መኖር ከፈለክ፣ መቀጠል ከፈለክ ማመን ነው ያለብህ። ሃሌሉያ። ምንድን ነው ሊያስቆማችሁ ያለው በህይወታችሁ? ስለዚህ እኛ እንደ ክርስቲያን የተሸነፍንባቸው የህይወት ቦታዎች ምንድን ናቸው? Logic ኦች ናቸው። We want to understand everything. ሁሉን ነገር መረዳት ነው የምንፈልገው። አቤት የማይገባ ደግሞ እግዚአብሔር ዓለም ውስጥ ያለ ነገር ብዛቱ። ጠጋ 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 ስትደርሱበት የማታብራሩት ነገር አለው። አታብራሩትም። ያላብራራችሁት ነገር ግን የእግዚአብሔርን ዓለም false የሚያደርግ ወይም ደግሞ የእግዚአብሔርን ዓለም አቅምና ተስፋ የሚያጎድል አይደለም። እምነት የሚጠይቅ ቦታ ላይ የደረሳችሁት። አሁን ትርጉም የፈለገ አጋጣሚ ላይ ያላችሁ፣ አሁን የሚያሻግራችሁ ትርጉም አይደለም፣ እምነቱ ነው። አሜን ነው ወይ? ይሄን ነገር ሳይገባኝ አትበሉ። አይገባችሁም፣ ግን በእምነት እለፉት። አሜን ነው ወይ? እርግጠኛ ግን የምነግራችሁ ያለውን ያደርግላችኋል። አሜን ነው ወይ? እግዚአብሔር አማኝ ስለሚፈልግ፣ ሃሌሉያ። የምነግራችሁ ዋናው ነገር ግን እግዚአብሔር ግን የተማመነበትን አይጥልም ነው። ሃሌሉያ። አይጥልም፣ የተማመነ በእኔ ተማምኗልና ነው ያለው። ሃሌሉያ። ኢየሱስ ይባረክ። ስለዚህ አሁን ይህንን ነገር ማወቅ አለብን። ለዚህ ነው መጣና በተስፋ ውስጥ የተነገራቸው በቀኙ መቀመጥ፣ በመንፈስ ቅዱስ መታተም አለና ይሄኛው የጽድቅ ሕይወት ሁሉ በእናንተ ዘንድ እንዲቀጥል ክፉም ሲገለጥ መክታችሁ እንድትጥሉት ካስፈለገ የሚያስፈልጋችሁ ከፍላጻው ለማዳን ምንም አይደለም አለ። የእምነት ጋሻ ብቻ ያስፈልጋችኋል። ሲመጣ እንዳትቀጥሉ፣ ሲመጣ በክፉ ቀን ሊያቆማችሁ ሲመጣ የእምነታችሁን ጋሻ ብድግ አድርጉትና በመረዳት የማታልፉት ፍላጻ አለ አለ። ገብቷችሁ የማትሄዱት አለ አለ። ግን በመንፈስ ይተረጎምላችኋል አለ። እምነት ያስረዳችኋል አለ። እምነት ያረጋግጥላችኋል። አሌሉያ። አንሱት አለ። እንድትቀጥሉ ትፈልጋላችሁ፣ እምነታችሁን አንሱ አለ። ብዙዎቻችሁ ከአሁን ጋር ተስማምተን ነው የምንኖረው። ብዙዎቹ ከተስፋ እንወርድና ከአሁን ጋር ለመስማማት እንገደዳለን። አያችሁ፣ ሰይጣን ከቻለ ባለመረዳት ማስቆም ነው። ካልሆነ ግን አሁን ካለው ጋር እንድትስማሙ ነው የሚያደርጋችሁ። በቃ ምንም በቃ ይሄ ስንት ጊዜ የተደረገ ነገር ነው፣ ለምጄው ለምን አልኖርም እንድትሉ ያደርጋችኋል። በእምነት ነገሩን ከማድረግ ይልቅ ለምንድን ነው እንድንኖር ነው ደግሞ facilitate የሚያደርግላችሁ። ስለዚህ ብዙ ሰው ምን ያደርጋል መሰላችሁ? በእምነት ከመራመድ፣ በተስፋው ከመራመድ፣ ባላየው ነገር ላይ ባለ እርግጠኝነት ከመራመድ ካየው ነገር ጋር ተስማምቶ መኖር ይመርጣል። ምን አታገለኝ ይላል። መጽሐፍ ምን እንዳለ ታውቃላችሁ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ከእምነት የጎደላችሁ ቀን እግዚአብሔርን ደስ ከማሰኘት ነው የጎደላችሁት። ከዛ እናንተ ትሄዱና እግዚአብሔር ወይ እኔ እኮ በቃ ያው እኔ ጥግ ተቀምጬ እልል ብዬ ልጮህ የለ በቃ መዝሙሬን ብላችሁ በተስፋው ላይ እግዚአብሔር ቢሆንም ባይሆንም ችግር የለውም እንለዋለን። ጨዋ ለመሆን አይደለም፣ ደስ ይለዋል ብለን ነው እኮ የምንለው። ብታደርገውም ባታደርገውም it's okay ነው የምንለው። You don't have faith ነው የሚለው። ደስተኛ አይደለም እሱ ላይ፣ ቢሆንም ባይሆንም ላይ ደስተኛ አይደለም። ችግር የለውም እኔ እኮ በቃ አንተ በቂ ነህ ያልከውን ባለፈው ብላችሁ ተናግሯል ብለህ accountability ውን ሰጥተኸው ባታደርገውም ችግር የለውም ካልክ እግዚአብሔርን እንዳላመንከው ስለሚያውቅ I'm not happy ነው የሚል። ያልከው ነገር ዘገየብኝ፣ ጠብቄ ጠብቄ፣ ወይ ደግሞ አንተ አይደለም የተናገርከው ብላችሁ ነው ማረፍ ያለባችሁ። ይሄንን ነገር አንተ አልተናገርከውም፣ በቃ ግን አንተ ብለህ ቢሆንም ባይሆንም ችግር የለውም ግን አይሰራም፣ አይሰራም። አለማመን ስለሚደረግ እግዚአብሔር በእንደዚህ ያለ ሰውዬ ደስ፣ the goal of life ደግሞ ምን ብለናል? በራእይ ውስጥ ኖሮ እሱን ደስ ማሰኘት ነው። በተጠራንበት ውስጥ እየኖርን በእምነት እሱን ደስ ማሰኘት ነው። ስለዚህ በጣም ብዙዎቻችን የተሸነፍነው ምን ብለን መሰለህ? ጨዋ ሆነን ነው። አማኝ መሆን አቁመን ጨዋ ሆነን፣ አማኝ መሆን ተውንና ጨዋ ጨዋ ክርስቲያን ሆነን it's okay God፣ ምንም ችግር የለም፣ አንተ አረግኩ አላደረግኩ ምናምን ብቻ ነገሮች ይቀጥሉ እንጂ ምንም ችግር የለም። ታመንም ታመም ችግር የለውም፣ እኔን ተፈውሳለህ ብሎ። By the way ዕብራውያን ላይ ሁሉ እኮ ያመኑ አገኙ አይደለም የሚለን፣ ግን አልተጠራጠሩትም፣ መስክሮላቸዋል። አምኖኝ ነው የሞቱት አለ። እንትና አዎ ተስፋውን አላገኘም፣ ግን አምኖ ሞተ። እንትና ስም ሲዘረዝር እግዚአብሔር የተወሰኑትን ጠቀሰና አመኑ፣ ግን ተስፋ ያደረጉትን ነገር አላገኙም። በተስፋ ቃሉ ላይ ግን ምን አላሉ? አልተጠራጠሩም። በሉ እግዚአብሔር ይፈውሳል ሲባል አመኑ። They have faith። ሳይጠራጠሩት ግን ሞቱ ይላል። አንዳንዶች ያድናል ላይ እርግጠኛ ሆነው ነገር ሲመጣ እምነታቸውን አልሰጡትም፣ ራሳቸውን ሰጡት።
ለእምነታቸው ራሳቸውን ሰጡ። እግዚአብሔር ከላይ ሲመሰክርላቸው ባገኙት ነው የቆጠራቸው አይደለም፣ ባያገኙም እንኳን አመኑኛል። ስለዚህ እነሱ ከማን ጋር ከነማን ጋር ተደመሩ? አምነው ካገኙ ጋር፣ እሳት ካጠፉ ጋር፣ በእምነት የአንበሳ አፍ ከዘጉ ጋር አምነው ያላገኙ ሰዎች ተጻፉ። አምነው የሞቱ ሰዎች ተጻፉ። አመኑ፣ ሰይፍ ገደላቸው። እምነታቸውን ግን ጠበቁ። እምነታቸው ከሰይፍ አስጣላቸው አይደለም፣ እምነታቸው ሰይፍ አስገኘላቸው። አሜን ብለው አንበሳ ልክ እንደገደለው ሰውዬ ስማቸው approved, approved, approved፣ እንትና approved። በሰይፍ የሞቱ ሰዎች approved ተደረጉ። Approve የተደረጉት እምነቱ የሰጣቸው ብቻ አይደለም፣ እምነቱ ያሳጣቸውም ነው። ግን ምን መሰከረላቸው እግዚአብሔር? እነዚህ ሁሉ አለና አምነውኛል አለ። እነዚህን ሁሉ የመሰከርኩላቸው በእኔ ላይ እርግጠኛ ነበሩ፣ በእኔ ላይ ተደግፈው ነበሩ አለ። ሃሌሉያ። እንግዲህ በእንደዚህ ለመኖር ነው። ኤርሚያስ 17 ላይ ያለውን ቃል አውጣልኝና የተወሰነ ነገር ላሳይ። ስለ አለማመንና ስለማመን በግልጽ ነው ኤርሚያስ ያስቀመጠልን፣ በግልጽ ነው ያስቀመጠልን። ምን አለ? እግዚአብሔር እንዲህ ይላል ነው። ይሄኛውን የሚናገረው እግዚአብሔር ነው። ወዳጆች ስሙኝ። ህይወት በልምላሜና በመድረቅ መኖርን መርህ አድርጎ የሰጠበት ቃል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። Equation ኣችሁን ስትሰሩ እንትና አለብኝ እንትና አለልኝ ብላችሁ ከሰራችሁ በፍጹም ሰው ሊያደርገው የማይገባ ነገር አለ እግዚአብሔር። በሰው መታመን ነዋል፣ ባለው ነገር መታመን ነዋል። ሰው ሲባል በከበደ ብቻ አይደለም፣ በራስ ማለት ነው። እንትን አለኝ ብሎ የታመነ፣ እንትን ይኖረኛል ብሎ የተደገፈ፣ እንትን ያስጥለኛል ብሎ የተሸሸገ ይላል። እግዚአብሔር እንዲህ ይላል። ተናጋሪው ማነው እዚህ ጋር? እግዚአብሔር። እግዚአብሔር ይላል ነው የተባለው። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ፣ ስጋ ለባሹን አቅሙ የሚያደርግ፣ አባት ያለልኝ እናት ያለልኝ የሚል ማለት ነው። አጎት ያለልኝ ዘመዶች አሉልኝ የሚል ማለት ነው። ዘር ያለልኝ የሚል ማለት ነው። እማቃቸው ሰዎች አሉ፣ ከእንትና ጋር ጥሩ ግንኙነት አለኝ የሚል ማለት ነው። ሰው በእምነት ዓለማችሁ ከተቆጠረ መጽሐፍ under curse ነው ሰውየው ነው የሚለው። በልምላሜ ውስጥ የለም ነው የሚለው። ልቡ ከእግዚአብሔር የሚመልስ ሰው ነው የሚለው። ልቡን ከእግዚአብሔር የሚመልስ ወደ ማን ወስዶት? ወደ ሰው ወስዶት ማለት ነው። እንደሱ ያለ አፍንጫ ያለው ሰውዬ ይደገፋል። ወይኔ ወይኔ እላለሁ አንዳንድ ጊዜ በሰው ሊያመልጡ የሚፈልጉ ሰው ወይኔ ወይኔ ተበሉ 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 ነው የምለው። አስበላቸው ይሄ ሰውዬ እላለሁ። መጽሐፍ ቅዱስ ምን አለ? አንድ ጊዜ እስራኤላውያኖች እግዚአብሔርን እዚህ እንቆይ እንሂድ ሲሉት ቆዩ ሲላቸው ምንም ችግር የለም በፈጣን ፈረሶች ሆነን ላጥ ብለን እናመልጠዋለን አይሉም። እግዚአብሔርን የት ይደርስብናል? አደገኛ ፈረስ አለ፣ በእነዚህ ፈረሶች ወደ ግብፅ ላጥ እላለሁ ሲል ምን አለ እግዚአብሔር? በፈጣን ፈረሶች ልታመልጡ ፈለጋችሁ አለ። ከነሱ የሚፈጥኑ ፈረሶች አሉኝ አለ። ከፈረሶቹ የሚፈጥኑ ሌላ ፈረሶች አሉ። የሚገርማችሁ ረጂው እናንተን ብቻ መሰላችሁ ይረዳኛል ብላችሁ ያሰባችሁትንም ሰው እቀጣለሁ አለ። ያን ጊዜ አይደለም የሚለው ረጂው ይወድቃል፣ ተረጂውም ይሰናከላል፣ ተያይዞ አብሮ ይጠፋሉ ነው የሚለው። አንዳንድ ጊዜ ለእርዳታ የሄዳችሁበትን ሰውዬ ታስገድሉታላችሁ። ስለዚህ ሄዳችሁ ልትጠጉ ስትሉ እግዚአብሔር እናንተ በእሱ እንድትተመኑ ስለሚፈልግ ያኛውን ሰው ያታስመቱት። እባካችሁ እባካችሁ ሁለት ሰው ይዛችሁ ገደል አትግቡ። በሌላ የሚደገፍ ነው ያለው። የተረገመ ይሁን አለ። Why ይሄኛው እርግማን አመጣበት እግዚአብሔር? So serious word ይላል ነው ያለው። ረጋሚው እኮ ሰው አይደለም እግዚአብሔር ነው። ለምንድን ነው እንደዚህ ያደረገው? እግዚአብሔር ነው ተናጋሪው። እግዚአብሔር በእሱ የማይደገፍ ሰው አይፈልግም። ካንተ የተሻለ አለ ብላችሁ ስትሉ እንደማለት ነው። ካንተ ይልቅ የሚረዳኝ አለ፣ ካንተ ይልቅ የሚያስብልኝ አለ፣ ካንተ ይልቅ የሚሰጠኝ አለ። አንተ በጣም ቢሮክራሲ ታበዛለህ፣ ያለ ቢሮክራሲ ነገር የሚያደርግልኝ ሰው አለ ስትሉት ማለት ነው። ለህይወት የዘጋውን በር እናንተ ለሞታችሁ ስትከፍቱት ማለት ነው። በዘመድ ምናምን ትላለህ፣ ዘግቶት እሱ እናንተ በአጎታችሁ ልታስከፍቱ ትሄዳላችሁ። ሞት ያለበትን በር ዘግቶባችሁ እምነት ምንድን ነው ያለውን መድገም እንደ ገደል ማሚቱ ይገላል ካለ ምንም calculation አያስፈልግም። እንደ ገደል ማሚቱ አዎ እግዚአብሔር ይገላል፣ አልገባኝም፣ ይገላል። ልክ እንደ ሔዋን ግን ይገላል ለተባለው ነገር ስትይ ለጥበብ አሪፍ መሰለኝ አላት። መጥቶ ሲነግራት አዎ አንተ ልክ ነህ፣ ይሄ እግዚአብሔር ግን ክፉ ነው አለች። ብልት አድርጌ እንደ እግዚአብሔር ነው የምሆነው ብላ ብልት አድርጋ እንደ እግዚአብሔር አልሆነችም፣ ከሰው በታች ሆነች። እግዚአብሔር እንደገና ሰው ሊያደርግን ነው እኮ የመጣው፣ እንደገና ወደ position ሊመልሰን ወረድን ተያይዘን። ለምንድን ነው strong word ን የተጠቀመው? አያችሁ፣ እግዚአብሔር ወደኛ ቤትና ዓለም ሲመጣ የመጀመሪያ check ማድረግ የሚፈልገው ይሄ ቤት በእኔ ይደገፋል ወይ ብሎ ነው። እዚህ ቤት ጸሎት አለ አይደለም የሚለው፣ by the way እምነት አለ ወይ ይላል። እግዚአብሔር የማይታሰብበት ጭንቅላት አንደበት እኮ የሚለፈልፍበት ቤት አለ። ራባራባራራባ እግዚአብሔር ወይ ምናምን ይላል፣ ግን እሱ ጎሏል። እዚህ ጋር ወጥቶ አጎቱን ነው የሚፈልገው። ጸልዮ ጸልዮ። እኔ አንድ ጊዜ ጓደኛዬ በጣም ስለ እምነት ነገረኝና አብረን አደርንና፣ አንድ ዘማሪ ነው፣ ስሙ ቢጠራ የሚታወቅ ነው። እኔ ቤት አደርንና ወደ ትምህርት ቤት እየሄድን ቴዎሎጂ ተማሪዎች ነን። ታክሲ ውስጥ ስማኝ አለኝ፣ ይሁን ወይ last time ይገርምሃል አለኝ፣ ክትፎ መብላት አማረኝ አለኝ። ነግራቸዋለሁ። አንገበገበኝ ክትፎ፣ ጌታን አመንኩኝና ክትፎ ቤት ገቡ አለ። ዛሬ ጌታ ክትፎ ይገዛልኛል ብዬ ገባው ክትፎ ቤት አለ። ከዛ ክትፎዬን ጥርቅ አድርጌ ከበላሁ በኋላ ዘማሪ ነው ይታወቃል አለችኝና የሆነ church ያገለገልኳቸው ሰዎች ናቸው፣ ክፍል አታደርግልኝም አለ። Praise God ብዬ ወጣ። አቤት እምነት፣ አቤት እምነት ብሎ ወጣ። አዎ አለኝ። ዛሬ ምን እንዳመንኩ ታውቃለህ አለኝ። አዎ። ዛሬም እግዚአብሔር እንደሚጋብዘኝ በሰው አምናለሁ አይለኝም ሲለኝ እኔ ምን አልኩት? ምንድን ነው አልኩት? አምናለሁ። ምን ለመሆን? ለመጋበዝ። እኔ አንተም ብሆን ዛሬ ለመጋበዝ ነበር የማምነው አልኩት። ለመጋበዝ ለምን አታምንም? ዋጋው እምነት ከሆነ እግዚአብሔር ዛሬ በእኔ አንድ ሰው ይጋብዛል አትልም አልኩት። ዋጋው እምነት በሆነበት ነገር እኛ አእምሯችን የሰራበት ያክል ነው የምንደገፈው። አጎቱ ጋር የሚያውቁት አለ አይጠፋም ብሎን እና መርጦ የሄደበት ክትፎ ቤት ደግሞ ብዙ የሚያገለግልበት ሰፈር ነው ሰውየው። እዚህ አንድ ጴንጤ አላጣም ብሎ የገባበት ቦታ ማለት ነው፣ ተጋብዞ ማለት ነው። እና ሰፈር መርጠህ በልተህ እያልኩት አንተ ሰፈር መርጠህ ተጋብዘህ ደግሞ እምነት ከሆነ በእርግጥ ዛሬ በባዶ ኪስ እጋብዛለሁ ነው የሚያስብል አልኩት። ዋጋው እምነት ነዋ ለሁለቱም። ለመጋበዝም እምነት ከሆነ ያው እምነት እኮ ነው ለመጋበዝም የሚሰራው። እኔ እንደውም የማምነው ክትፎ ቤት ለመክፈት ነው። እምነቱ ከሆነ ዋጋው አይመስላችሁ? ለዚህ ነው እግዚአብሔር ሲገባ ለእሱ ዓለም ነው እንጂ የሚያቀሰቅሳችሁ ለሆድ አያነቃችሁም። ክትፎ ለመጋበዝ ደግሞ ማመን እያልኳችሁ ያለሁት እግዚአብሔር በእናንተ ስላለው ፕሮግራም ነው እንጂ ስለ ትናንሹ ዕቃ ገዛላለሁ መኪና ምናምን ለእሱም እምነት ያስፈልጋል። ትልቁ ነገር ግን እምነት የሚያስፈልገው ስለማይታይ በሉ ደግሞ ተስፋ ስለምናደርገው ነገር ነው ነው የሚለን። ስለዚህ መጣ ምን አለና የእርጉም ይሆናል እኔ የሌለሁበት አለ። በምድረ በዳ እንዳለ ቁጥቋጦ ይሆናል። በምድረ በዳ ያለ ቁጥቋጦ ምንድን ነው? መልካም በመጣ ጊዜ አያይም። መልካም በመጣ ጊዜ አያይም። አይገርምም? መልካም በመጣ ጊዜ አያይም ሰውየው። መልካም ይመጣል፣ ግን ወደ መልካም የሚያደርስ እምነት ነው። ሰምታችሁኛል? በእኔ አልታመነምና መልካም ዘመን ሲመጣ ያንን መልካም ዘመን አያይም። ለዚህ ነው ትዝ ይላችኋል። አንዴ እዚህ ጋር ሳሚ አገልግሎናል። ትዝ ካላችሁ ነገ በሰማርያ እንዲህ ይሆናል ብሎ ሲነግር ሰውየው ምን አለ? አንተ ምንድን ነው የምትዋሸው አለ። ይሄ የሰማይ መክፈት ተከፍቶ አለ እግዚአብሔር ያለውን ሁሉ አራግፎ ቢያመጣ ይሄ impossible ሊሆን አይችልም አለ። ሰውየው ምንድነው ታውቃለህ? ስላላየህ ይሄ ህግ ይሰራብሃል አለው። አታይም ነገን አለው። መልካም አታይም አለው። Because faith የለህም በሱ ላይ ነው ያለው። ከመልካም እይታ የሚያጎድል ነገር ወዳጆቼ በእግዚአብሔር ላይ ያለ አለመታመን ነው። የምትደርሱበትን ነገር ልንገራችሁ፣ ወደ መልካም እምነት ነው በሱ ላይ ያለ። ምክንያቱም ተስፋው ላይ ያላችሁ እርግጠኝነት ነው ወደ ነገሩ የሚስባችሁ እምነት ብሏል። ከዛስ በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው፣ በእግዚአብሔር የሚደገፍ ብቻ አይደለም ያለው፣ በእሱ ዓለም የተቆጠረው እግዚአብሔር ብቻ የሆነ ሰው፣ equation ውስጥ ከእግዚአብሔር ውጭ የሌለው፣ የእምነት ስርዓት ውስጥ ከእግዚአብሔር ውጭ የሌለው ሰው እሱ ብሩክ ነው አለ። ብሩክ ነው አለ። የተባረከ ነው አለ። በውሃ አጠገብ እንደተተከለ፣ በወንዝም ዳር ሳሩ እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውም እንደማያቋርጥ ዛፍ ይሆናል አለ። መቼ ነው የሚለው? በእግዚአብሔር የታመነ፣ እምነቱም እግዚአብሔር የሆነ ሰው። ሁለት ነገሮችን ብዬ ጨርሳለሁ። እምነታችሁ ማን ነው ነው ጥያቄው። በምን ተደገፋችሁ? Future ኣችሁን ለማዳን ያነሳችሁት ጋሻ ምንድን ነው ነው? ማቴዎስ 14 ላይ እምነት ፍጹም ትኩረትን በእግዚአብሔር ላይ ማድረግ ነው። ፍጹም ትኩረትን በኢየሱስ ላይ ማድረግ ነው። ህዝቡም እንደዚህ ነው። ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበረ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄዱ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አለ። እኔ አላቸው። እኔ ነኝ አለ። በዚሁ በውሃው ላይ የሚሄደው እኔ ኢየሱስ ነኝ አላቸው። እኔ ነኝ አለ። ጴጥሮስም መልሶ እኔ ነኝ አትፍሩ አላቸው። ከፍርሃት ውጡ አላቸው። ጴጥሮስም መልሶ ጌታ ሆይ አንተ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። አሁን የጠየቀው ጥያቄ አድርጌ የማላውቀውን ነገር አንተ ከሆንክ አንተ እያደረግክ የመጣኸውን ነገር ማድረግ እፈልጋለሁና please እዘዘኝ አለው። እዘዘኝ አለው። ኢየሱስ ምን አለው? እንድመጣ እዘዘኝ አለው። እርሱም ኢየሱስም ና አለው። አሁን ኢየሱስ ና ብሎ ከመርከቡ እስከ ኢየሱስ ና የሚል ቃል ዘረጋለት። Word ና የሚል አንድ። ከዛ ጴጥሮስ ወረደና ረገጠው። Surprise ተራመደ። ሁለት ሶስት ተራመደ እና ሁለት ሶስት እርምጃ በታሪኩ ተራምዶ አያውቅም። ንፋሱ በበረታ ጊዜ ይላል። አይገርምም? ነገር ግን ንፋሱ ኃይል አይቶ ፈራ ይላል። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። አሁን ኢየሱስ ክርስቶስ ጴጥሮስ በእግሩ እንዳልሄድ ያውቃል። በእምነቱ እንደሄደ ያውቃል። ምን ሆነህ ነው በእግር ለመሄድ የሞከርከው አለው። በእምነት መጥተሃል ግማሽ አለው። ታዲያ በእምነት ከመጣው በእምነት ለምን አልቀጠልክም አለው። በጣም ብዙ ነው የምላችሁ። ሰይጣን በእምነት የጀመራችሁትን እንቅስቃሴ በእግራችሁ ሊያስቀጥላችሁ ነው የሚፈልገው። እንደምትሰጥሙ ያውቃል፣ እንደምትደርቁ ያውቃል። ቅድም እንዳልነው እምነት ከእግዚአብሔር ላይ ብድግ ሲል በበረሃ እንዳለ ቁጥቋጦ እንደምትሆን፣ መልካም ቀን እንደማታይ ያውቃል። ሰይጣን ሊያጠፋችሁ ከፈለገ የመጀመሪያ የሚነጥላችሁ ከእምነታችሁ ነው። በእግዚአብሔር ላይ ካላችሁ መደገፍ ነው። በምንም ሊሆን ይችላል። አሁን ጴጥሮስ ምክንያት የለውም። ከፊቱ ኃይለኛ ንፋስ መጣ። የንፋሱንም ነው የሚለው ኃይል አይቶ፣ ግፊያውን አይቶ የንፋሱን ፈራ ይላል። ፈራ ማለት ምን ማለት ነው? ወደ ጴጥሮስ conscious መጣ። በኢየሱስ ና ላይ ነበረ። በኢየሱስ ና ላይ እየተራመደ ከኢየሱስ ና ወረደና በጴጥሮስ እውቀት ውስጥ ገባ። ባህር ያሰጥማል ላይ አንተ ከሆንክ እዘዘኝ እመጣለሁ ካለው እምነት ወረደ ነው የሚለን። በህይወታችን ሁላችንም የምንሸነፈው በእምነት ከጀመርነው ጉዞ በእግር ለመቀጠል ስናስብ፣ እዚህ ድረስ ያመጣኝ በእሱ ላይ ያለኝ መደገፍ ነው ያለ ሰውዬ የማረጋግጥልህ የምትቀጥለው በዛው እምነት ነው። ከዛ ውጭ ልትቀጥል አትችልም። ልክ ከዛ የወረድክ ጊዜ የሚሆነው ነገር ምንድን ነው ካልከኝ መስመጥ ነው። ያውቃል፣ በቃ ይሄ ጨለማ ያውቃል። በ distraction ይምጣ፣ በተለያየ መንገድ ይምጣ፣ still ማድረግ የሚፈልገው እምነታችሁን ነው። የሚያስቀጥለን የሚያለመልመን እምነት እንደሆነ ስለሚያውቅ ውጊያው ምንድን ነው ካላችሁ ከእምነት እንድንወርድ ማድረግ ነው። Evidence ኦች ያመጣል። ንፋስ፣ ኃይለኛ ንፋስ ይመጣል። የተለያየ ነገር ግፊያ ሲመጣ ወደ ቴክኒክ mode ከመጣ እርግጠኛውን ወደ መድረቅ mode ነው የመጣው።
በእምነት የሚቀጠለውን ነገር ከእምነት ውጪ ልትቀጥለው ከፈለክ ማለት ነው። በእምነት የተራመድከውን እርምጃ በእግር ለመቀጠል ከታሰበ ማለት ነው። በጣም ብዙ ሰዎች ለምን ሰመጡ መሰላችሁ? በእምነት ስላልጀመሩ አይደለም፣ በእግር ለመቀጠል ስለፈለጉ ነው። በደሞዝ መቀጠል ይፈልጋል ሰው። በእምነት ጀምሮ ሄዶ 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 እግዚአብሔር አለ ምናምን ይልና መሀል ላይ በ calculation ሊቀጥሎ ይፈልጋል life ኡን። የእምነት አንዱ መገለጫ ምርጫ ነው። እችን ነገር ብዬ እንጸልያለን። ማርቆስ 5 ላይ ያለችዋን ነገር ላሳያችሁ። Life ሁል ጊዜ በዚህ ውጥረት ውስጥ ይሆናል። ማርቆስ 5 ላይ 5:35 እና 36። ማርቆስ 5:35 እና 36። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ማርቆስ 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 5። እርሱም ገና ሲነጋ ከምኵራብ አለቃው ቤት ዘንድ የመጡ ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ምን አለው መሰላችሁ? ኢየሱስ የተናገሩትን ቃል አድምጦ ለምኵራብ አለቃ እመን ብቻ እንጂ አትፍራ አለው ይላል። በጣም የምወደው ቃል ብቻ የምትለዋ ነው። ምንድን ነው ያለው? እመን ብቻ በሉ። እመን። ከዚህ አሁን አለው ከነገሩህ ነገር የምትድነው በምንም አይደለም አለው። እመን በቃ አንድ ብቻ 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 የምትለዋን ቃል ሌላ single ነገር ነው የጠየቀው። ሌላ ምንም አያስፈልግህም አለው። እመን እና በቃ ትንሽ ተነቃቃ ምናምን አላለውም። By the way እመን ብቻ አለው። Have faith። መጡና ታማ ትቷት የመጣት ልጅ ሞታለች። ወደ እሱ አብረው እየሄዱ ነው። በሰውየው ጥያቄ ከሰውየው ቤት ልጅቷን እንደዚያ ገንዟት የመጡ ሰዎች መጡና ጠየቁት አንድ ጥያቄ። መምህሩን አታድክመው፣ ልጅቷ ሞታለች አለው። ኢየሱስ በጣም simple ነገር ያሉትን ነገር ሰምቶ አሁን ምንም ተባሉ በጆሮአችሁ ምንም ነገር ገብቶ ይምጣ። ዛሬ ኢየሱስ እንደሚላችሁ ታውቃላችሁ? እንድትቀጥሉ ወደፊት የምትቀጥሉት እመኝ ብቻ ነው የሚለው። ሃሌሉያ። መቀጠል የሚፈልግ ሰው እያለ የኢየሱስ መልእክት ዛሬ ይሄ ነው፣ እመን ብቻ፣ ሌላ አያስፈልግም። Have faith። እንድንቀጥል ምን ያስፈልገናል? እምነት ብቻ፣ እምነት ብቻ በሉ። ሃሌሉያ። ምን አለው? ምርጫ ነው። ሰውየው እዚህ አለ። ሰውየው ኢየሱስ በዚህ side አለ። ከሰፈር የመጡ ሰዎች በዚህ side አለ። መጡና በሌላኛው ጆሮ መጡና መምህሩን አስመልሰው፣ አታድክመው፣ ነገሩ አሁን መምህሩ የሚያስተካክለው ነገር አይደለም ምናምን ብሎ በዚህ አወሩለት፣ በጆሮ በዚህኛው ጆሮ። ኢየሱስ ሰማቸውና በዚህኛው ጆሮ ምን አለው? እመን ብቻ እንጂ አትፍራ አለው። አሁን ምርጫ ነው። ወይ ከኢየሱስ ጋር መቀጠል ይችላል፣ ወይ ከሰውየዎቹ ጋር መቀጠል ይችላል። እነሱ ማስመለስ ነው የጠየቁት። ና እንቅበር ልጅህን ነው የሚሉት። ኢየሱስ ምንም ደግሞ አላለውም። ኢየሱስ እመን ብቻ፣ እመን ብቻ እንጂ እንቀጥላለን አለው። በጣም ብዙ የብዙ ሰዎች ህይወት በእንደዚህ ያለ ይመስለኛል። አሁን ማለት ወደፊት በመራመድና በመቆም በመመለስ መካከል ወደፊት መሄዳችሁን የሚፈጥርላችሁ ኢየሱስ አንድ ነገር ብቻ ነው የጠየቀው። Have faith፣ እመን ብቻ፣ እምነት ብቻ ነው የተፈለገው። ኢየሱስ እመን ብቻ ነው ያለው በሉት። ቀጥሉት። መቀጠል ከፈለግ እመን ብቻ ነው የተባለው በሉት። ከጎናችሁ ያለው ሰውዬ እመን ብቻ ነው የተባልከው በሉት። እመን ብቻ ነው የተባልከው። እመን ብቻ። መቀጠል ትፈልጋላችሁ? እመኑ ብቻ። ለዚህ ነው ይሄንን የእምነት ጋሻ ምን በሉ አሉ። ለምን አለ? በክፉ ቀን ክፉን ለመቃወም እንድትችሉ። ልክ መቶ እንቅበር ሲባል ኢየሱስ የእምነት ጋሻ አሳበታል። ካመንክ የእነዚህ ሰዎች ወሬ ትመታዋለህ አለው። እመን እንጂ ትነሳለች አለው። ሃሌሉያ። በተስፋ መቀጠል ከፈለጋችሁ የምታነሱት ጋሻ ምንድን ነው? እስኪ እምነት በሉ።
ለተለያየ በቃ ሊያስቆማችሁ ላለ ወሬ ሁሉ እዚህ ጆሮአችሁ ላይ የእምነት ጋሻ ነው ማንሳት። አሜን ነው ወይ? ኢየሱስን በመስማት መቀጠል ነው። አሜን ነው ወይ? አምናለሁ በሉ። ሃሌሉያ፣ አምናለሁ በሉ። አሁን በእግሮቻችን እንቆምና አንድ ጥቂት ደቂቃ እንጸልያለን።